ውድ ተመልካቾች በየትም ዓለም የምትገኙ እንዴት ናችሁልኝ? ሰላማችሁ ይብዛ። ሰላም ብያለሁ። የዛሬ መልእክት የደረሳችሁ በሙሉ ለሁሉም share እንድታደርጉ አደራ እላለሁ። ዛሬ የምነግራችሁ አንድ ሁለት ሀሳቦችን ነው። ሁለት ሀሳቦች ለህይወታችን ደግሞ ጠቃሚ የሆኑ ነገሮች ናቸው። በሁለት ነገሮች ላይ ነው በተመለከተ ነው። እሱ ምንድነው? የሰው ልጅ ስራ እየሰራ በስራው ውጤታማ አልሆንኩም፣ ስኬታማ አልሆንኩም፣ ወይም ያለ ኢኮኖሚ ማደግ አልቻልኩም፣ ማሳደግ አልቻልኩም፣ በትምህርት ውጤታማ መሆን አልቻልኩም፣ እንደዚህ የሆነ ምናምን ገብቷችኋል። ከድህነት መውጣት አልቻልኩም እኔስ የሚባሉ ነገሮች እንዲጠፉ አንድ ነገር ልንገራችሁ፣ ከእነዚህ ነገሮች እንድንወጣ። እሱ ምንድነው? አንድ ምሳሌ ልንገራችሁ። ይህ ምሳሌ ምንድነው? አንድ ሰው፣ አንድ ወንድ ልጅ ወይም አንድ ወጣት፣ ማንኛውም ትልቅም ሰው ይሁን ትልቅም አያፈቅርም አይባልም፣ ያፈቅራል አይደል እንዴ? ፍቅር ማንንም ይይዛል። እሱ ምንድነው? እንደውም አንድ ምሳሌ አለ። የዘንድሮ ፍቅር ባሮጊቱ ብሷል፣ ዝንብ ከልካይ መስሎ በጭራው ይጠቅሳል ይባላል አባባል። አላይሐል አንድ ሰው ፍቅረኛውን አፍቅሮ የፈቀራትን ሴት ቢቀጥር ወከዛሊክ ያፈቀረችው ወንድ ቢቀጥራት ሴት ብትሆን ለዛ ለቀጠሮ ምንም አይነት ምክንያት አታስቀምጥ። ልብ ብላችኋል። ቢያማትም ቢያመውም ቢደክመው ምን ሁሉን ነገር ችሎ ተቋቁሞ ወደ ፕሮግራሙ ይሄዳል። ልብ ብላችኋል። لذلك በስራስ ፕሮግራማችን ዛሬ ደክሞኛልና ነገ እሰራዋለሁ፣ አይ ዛሬ በትምህርት ላይ ያለን ሰዎች ዛሬ ስለደከመኝ ስለደበረኝ ነገ አነባለሁ የሚባሉ ፕሮግራሞች ቀጠሮ የለም። ልክ እንደዛች ፕሮግራም አስይዘን እየደከመን እንዲሄድ ነው። ይህንንም ልክ እንደዛ አይነት ስኬት ነገ የምንደርስበትን ስኬት በማሰብ ወደዛ ፕሮግራማችን መሄድ መቻል አለብን፣ ውጤታማ እንድንሆን ማለት ነው። ያንን ነው ማሰብ ያለብን። ወከዛሊክ ሰላት ጀነት ለመግባት ሁለተኛው ሐሳብ ይሄ ነው። ሰላት የምንሰግድ ሰዎች ጀነት ለመግባት አሁንም የዚህን አይነት እስኪ እናድርግ። የአላህ ስብሓነሁ ወተዓላ ውዴታ እንኳ ቀልባችን ባይገባ ግን ይህንን ነገር እናድርግ። አላህ ስብሓነሁ ወተዓላ ከኛ የሚፈልገው ነገር أعوذ بالله من الشيطان لن ينال الله لحومها ولا دماؤها ولكن يناله التقوى منكم ይላል አላህ። አንድ እርድ እንዳርድ ለአላህ ብሎ እርዱን ለአላህ ብሎ እንዳርድ ተብሎ ሲባል እርድ በሚያደርግበት ጊዜ ለምንድን ነው? አላህ ስጋን አይፈልግም፣ ወከዛሊክ ደምን አይፈልግም። ታዳስ ከኛ የሚፈልገው ምንድን ነው? ተቅዋችንን፣ ለአላህ ስብሓነሁ ወተዓላ ፍርሃታችንን፣ ለአላህ ብለን የምናደርግ መሆናችንን ማረጋገጥ ነው። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን ለአላህ ብለው ሊያርዱት እንደነበረው ማሳየት ነው። የዛን አይነት ተቅዋ ሲኖረን ሱብሒ ሰላትን ተነስተን ስንሰግድ፣ ጀማዓ ሰላት ስንሰግድ፣ የሱና ሰላቶችን ስንሰግድ ደከመን ብለን ምናምን ሳንተው ማለት ነው ቁርአን ስንቀራ ውጤታማዎች እንሆናለን። በህይወታችን በሩሓችን በቀልባችን የሚገባ ሰኪና አለ፣ ደስታ አለ። ሱብሓነላህ፣ እርፍት፣ አላሁ አክበር። ሊዛሊክ እስኪ ይህንን ነገር እናድርግ። ወላሂ አለዚ ላ ኢላሃ ገይሩሁ ውጤታማዎች እንሆናለን። አንድ ያፈቀረ ሰው ለዛች ላፈቀራት ሴት፣ አንድ ላፈቀረችው ወንድ የሚያደርገውን መስዋዕት እስኪ እኛም በራሳችን በህይወታችን ላይ እንደዚህ አይነት መስዋዕት እናድርግ። ወላሂ ስኬታማ እንሆናለን። እንሞክረው እስኪ እንጀምረው ኢንሻአላህ።